በላው። ከዚህ በፊትም በልቼ ሞክሬ ሰላም ነው። ጌታ ስሙ ይባረክ። ለምን ለአንዴና ለመጨረሻ ጊዜ እነኚህን የምታያቸውን ግብፃውያኖችን አታያቸውም እንዳለው ያ በሽታ ከኔ ውስጥ ተነቅሎ ወጣ።
አሜን።
ጌታ ስሙ ይባረክ።
አሜን።
በሽታው ምንድን ነው?
ርህ ነበር፣ ርህ ነበር።
ለስንት ዓመት ነበር? ለስንት ዓመት ነበረ?
Continuous ወደ አንድ 6-7 ዓመት ታምሜያለሁ። ጥሬ ስጋ ፕሮቲን ያላት እንዴ በሰውነቴ ላይ ይታያል።
እንዳትበላ ተብለህ።
አይታችኋል እንጂ እናንተ። ያስነክሰኛል፣ ይጠዘጥዘኛል። ይሄ አውራ ጣቴን ይጠዘጥዘኛል። ለእናንተ እምነት እንዲሆንላችሁ ነው።
የትኛው የትኛው ራጣ?
ምስክርነት ማለት ምን እንደሆነ። የቀኝ።
የእግር?
የግራ
እግር ማለት
እግሬ ግራዬ ነው። እኔ ረሳሁት። አስረሳኝ ጌታ። የትኛው እንዳመመኝም አላውቅም። ያው ህያው ምስክሮች አሉ። ገኒ ያለች፣ ሌሎች ሰዎች ነበሩ። ጉባኤ ሙሉ ነበረ። እነ አርነት፣ ሌሎቹም እነ አዎት ሁሉም ነበሩ። ጌታ እያነከስኩ ነው የመጣው። እያነከስኩ እየጠሰጠሰኝ ጥዝጣዜው የሚያውቀው ነው የሚያውቀው። ምናልባት እናንተ አታውቁም። ጌታም ደግሞ ያምጣባችሁ። በጣም መጥፎ በሽታ ነው። ማታ መተኛት አይቻልም። ለምን ይጠዘጥዛችኋል? ቀን መሄድ አትችሉም። ለምን ያስነክሳችኋል? ጎዶሎ ጎዶሎ ነው የሚያደርጋችሁ። እና ከዚህ በሽታ ለአንዴና ለመጨረሻ ጊዜ ለዚህ ቤተ ክርስቲያን ያው ፈውስ ፕሮግራም Apostle ሲያገለግል የሚያማችሁ ብሎ ቃል በቃል ነው እንትን ያደረገኝ። ወጣው ጸለየልኝ። ሲጸልይልኝ ወዲያውኑ እንደ መዝለልም እንደ ለምን በእምነት እኔ ተቀብያለሁ። በመንፈሳዊ ዓለም እኔ ተፈውሻለሁ።
አሜን።
ልብ በሉ፣ በመንፈሳዊ ዓለም ፈውሴ እኔ ጸንቷል።
አሜን።
በእምነት እኔ ተቀብያለሁ። አሜን። ነገር ግን ያስነክሰኛል። ልብ በሉ። ለምን እንደነኛ እንደ ለምጻሞቹ ሰዎች ማለት ነው። በመጽሐፍ ቅዱስ የነበሩ ለምጻሞቹ ሰዎች ተፈውሳቸዋል አለ ጌታ። በመንገድ ላይ የሄዱ ነበረ፣ ነፃ ነፃ የሆኑ ነበር። በላው፣ እዛን ቀን በላውና ባለቤቴ ታይኛለች፣ ገርሟት አቢ ማለት ነው ታይኛ፣ ግጥም አድርጌ በላው። ሌላ ነገርም እንዲያውም አልበላው። ከዛ በኋላ ትናንትና ምን ሆነ? አብረን ነበር ያው የምንሄደው። ሄደን ምግብ ትንሽ እንጀራ ወሰድኩና ሌላ ወጣ ወጥ ተውኩ። ልብ በሉ የጌታ ስራ። ሌላ ወጣ ወጥ ተውኩኝ።
ወደ ቁርጡ ዘዘው።
አዎ ወጣ ወጥ ተውኩና አንቺም ውሰጂልኝ። ኢየሱስ ጌታ። አጨብጭቡ ለዚህ ጌታ። ለምን አንድ ቁርጥ ነው ያው እንደዚህ ጨምሩ ጨምሩ ቢባል ትዝብት ውስጥ ይጨምራሉ። ግን ትዝብት ውስጥ ለምን እገባለሁ ብዬ ያው ሰው በሰውኛ ስጋ ማለት ነው። እኔ ራሴን ለመሞከር ነው። እኔ የስጋውን እንትን ብሎኛል፣ ጨምሬልኝ አልኳት። ለምን ለእሷም እምነት እንዲሆናት አንቺም ውሰጂልኝ አልኳት። አለችኝ፣ ውሰጂልኝ ጥሬውን አልኳት። እኔም ወሰድኩ። መጣ ቁጭ አለ። ምንም እኔ አልበላሁም። ጥሬን ሻት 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 አልኩና ጥሬን የእሷንም ሰጠች። የኔን ስጨርስ ታይኛለች፣ እንደዚህ ጎርመም እያደረገች ታይኛለች። ጨመረችልኝ፣ ግጥም አድርጌ በላሁ። ኢየሱስ ጌታ ነው። ያው ተመልከቱ፣ ጌታ ሲምር፣ ጌታ ሲፈውስ እንትን አያስቀርም። አሜን። ምልክት አያስቀርም። ምልክት አላስቀረብኝም። እኔ ኢየሱስ ጌታ ነው።
አሜን።
ዚካና መሐራባ ያው ምልክት አያስቀርም።
አሜን።
የጌታ ፈውስ ኢየሱስ ጌታ ነው። ስለዚህ መስክሩ፣ ፈውሳችሁ ይጸናል። አሜን።
አሜን።
ነቀፌታችሁ ሁሉ ምን ይሆናል?
ይወገዳል።
ይወገዳል። ኢየሱስ ጌታ ነው። ለዛ ነው ምስክርነት የምንለው። ምስክርነቱ ለጌታ ነው።
አሜን። ለጌታ።
እምነቱ ለእናንተ ነው። ፈውሱ ለእናንተ ነው። አሜን።
አሜን።
ጽናቱ ለማን ነው? ይኸው እኔ ስለማውቀው ነው። ታምሜ ስለማውቀው ጌታ እንዲህ አድርጎልኛል። አሜን።
ኢየሱስ ጌታ ነው። አይዞህ እና አይታችሁ አላያችሁም፣ ምናልባት አይታችሁ ሊሆን ይችላል። እንዲህ ነበረ ጥለ የሚሄደው የነበረው፣ እንዲህ ነበረ የሚሄደው። አስታውሳለሁ። የግራ እግሩ ይመስለኛል።
ግራ ነው፣ ግራ ነው።
የግራ እግሩ ነው እና እዚህ ጋር ነው ቆሞ፣ እንደውም እስቲ እግሬን እያስነከሰው እንትን እያለ ነበር እና ምንድን ነው ብዬ እኔ አላውቅም። አይ እኮ ያመኛል እኮ እንደዚህ እንደዚህ። እግዚአብሔር ቅድም እንዳለው ማለት ርህ ማለት አውቀዋለሁ። ብዙ ሰው እኔ በራሴ ላይ ሳይሆን ብዙ ሰዎች ሽባ አድርጓቸው ቤት አስቀርቷል፣ አይንቀሳቀሱ። አስታውሳለሁ። አንድ የኔ ዘመድ 2 ዓመት ቤት ቀርቶ በዛው ነው የሞተው። ሰውየው ደግሞ ጥሬ ስጋ ነው የሚበላው። በቀለ ይባላሉና ከኔ ታውቃቸዋለህ። በቃ አይንቀሳቀሱም ነበር። በቃ ሽባ ነው ያደረጋቸው። ሪ በጣም መጥፎ ነው የሚይዘው ነርቭ ይመስለኛል። እግዚአብሔር ያንን ምን አደረገ? ያን ካንሰር፣ ያን መርገም፣ ያን ካንሰር ነው። ያንን ነው ከባሪያው ከእግዚአብሔር ሰው እግዚአብሔር የነቀለው።
አሜን።
እና ያንን እግርህን ንካ ነው እንደዚህ ያልኩት። እግርህን ንካ እና ዘይቱን አረኩበት። ከዛ አወለቅኩ። ከዛ እጄን ጫማን አውልቅ አልኩት። እጄን አረኩበት። እግዚአብሔር ምን አደረገ? የፈውስ ኃይሉ immediately አሳለፈ። ዛሬ እንደውም እሱ በእነዚህ አገልግሎት በበቀል ያው ታውቃላችሁ ብስራት ከዛ በኋላ አስታውሳለሁ መጥቶ ራሱ ብዙ ሰዎች እግዚአብሔር ብዙ ስራዎችን እግዚአብሔር በዚህ ቦታ ላይ ፈውሷል።
አሜን።
ያንን ቀንበር ነው እግዚአብሔር ምን አደረገ? ዛሬ የሱ የጥሬ እንትኑ ስጋውን መብላቱ ጉዳይ አይደለም፣ ግን መነሻው ጠላት አትብላ ብሎ የከለከለው፣ አትብላ ብሎ የከለከለው ጠላት እግዚአብሔር ያንን ቀንበር ሰበረና በረከትን አትብላ ብሎ ጠላት አያችሁ፣ በረከቱን እኮ አትብላ። ሰውየው እኮ ጥሬ ስጋን ይወዳል፣ ግን በረከቱን አትብላ ሰይጣን ብሎ ከልክሎታል። እግዚአብሔር ምን አደረገ? በረከቱን አምጥቶ በእጁ እንደውም አስገባ።
አሜን። Yes.
ዛሬ በኢየሱስ ስም እናንተም በረከታችሁን ትበላላችሁ። ጠላት የከለከለው በረከታችሁን ትበላላችሁ። ከዚህ ምስክርነት የተነሳ ጠላት የከለከላችሁ በረከታችሁ አትንኩ፣ አትገቡበትም፣ እናንተ አትበሉም፣ እናንተ አትኖሩበትም ብሎ ጠላት የከለከላችሁ በረከታችሁ ዛሬ በኢየሱስ ክርስቶስም ዛሬ ይሄ መንፈስ ተነቅሏል። ከእናንተ ላይ ይኸውላችሁ፣ ይሄ በረከት የበረከቱ ጠላቱን ነው እግዚአብሔር የነቀለው።
አሜን።
ግን ከዚህ በኋላ የእናንተንም በረከት እግዚአብሔር የበረከታችሁ ጠላት የሆነው እግዚአብሔር ነቅሎታል።
አሜን።
በረከታችሁን ትበላላችሁ። የበረከታችሁን ካንሰር፣ የበረከታችሁን ጠላት፣ የበረከታችሁን ወጊ፣ የበረከታችሁን እስራትን እግዚአብሔር ምን አድርጎታል? ነቅሎታል።
አሜን።
በረከታችሁን ትበላላችሁ።
አሜን።
ሰውየው አሁን በረከት በበረከት ይልቁንም ከጎረቤት
አሜን። አሜን።
ከጎረቤት ይኸውላችሁ በረከታችሁ ወደ ጎረቤት የሄዱ ከዛ ወስዳችሁ ትበላላችሁ።
አሜን። Yes.
በረከታችሁ ጎረቤት ሄደዋል፣ ተማርኳል። አሁን ይልቁን እዛ ጋር ምን ያደርጋል? የእነሱን ይዘጋና የእናንተን በረከት ያመጣል።
አሜን። አሜን። Yes. Yes. ተበለየ።
ኧረ አሜን በሉ። አሜን ነው የሚባለው። ይሄ ምስጢር ነው፣ ስውር ምስጢር ነው። ጠላት ወስዶም በረከታችሁን እየበላ ነበር። እግዚአብሔር ከዛ እየወሰደ በረከታችሁን እያስመለሰ፣ አሜን አሜን፣ በረከታችሁን አስመልሷል።
አሜን።
ከዛ በረከታችሁን እያመጣ የሚሰጣችሁ ትናንትና ከእናንተ ይመጣል። ከዛ ይመጣል፣ በረከታችሁ ይመጣል።
አሜን።
አምጥቶ ነው የሚያስረክበው።
አሜን።
ስትበሉ እናንተ ሰውየው እንደውም እኮ አሁን እኮ ወጣት ሆነ እኮ እናንተ።
አሜን። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
እና የእግዚአብሔር እጅ በዚህ ቦታ ላይ እግዚአብሔር ታላላቅ miracle ኦችን፣ ታላላቅ ነገሮች የሞቱን ያስነሳል። ብዙዎችን በሰንሰለት የታሰሩትን እግዚአብሔር ነፃ እያወጣ ነው። ለብዙ ዓመታት መድኃኒት የሚወስዱ ሰዎችን ነፃ እያወጣ ነው። የተለያየ እስራት ውስጥ ያሉ ሰዎችን ነፃ እያወጣ እግዚአብሔር ገና በክብር በክብር ያስኬደናል።
አሜን።
አንደኛው ለእግዚአብሔር ገና ይበሉ፣
እግዚአብሔር ገና በክብር ያስኬደናል።
በክብር ያስኬደናል። ሃሌሉያ! ለጌታ ክብር ስጡ።